ጤፍ አይነቶች ሶስት አይነት ናቸው። አንደኛው ማኛ ሲሆን በጣም ነጭ ነው። ሁለተኛው ደግሞ ሰርገኛ ይባላል። ሶስተኛው ያው ቀይ ጤፍ ነው። አሁን ደግሞ ባህላችን ሆኖ ያው እንደ ማሳመሪያ ተጠቅመውታል ብዙዎቹና ጥቁር ቀይ ጤፍ በጣም ቫይታሚን አለው። እና ደግሞ ሁለተኛም ነገር ደግሞ አሁን ከነጭ ጤፍ ጋር ደባልቀን ለብቻ ለብቻ ስናቀርበው ውበትም አለው። ያው ብሉኝ ብሉኝም ይላል። በብዛት ለሕፃኖች ይመረጣል፣ ለትልልቅ ሰው፣ ለስኳር በሽተኞች፣ የአይረን እጥረት ላለባቸው ነገሮች ይመረጣል ቀይ ጤፍ። ጥሩን ጤፍ ያው ወፍጮ ቤት ሄደን ብዙ ጊዜ እናቶቻችን ሲያረጉ፣ እኔ ያው ብዙ ጊዜ ባልጠቀመውም እናቶቻችን ሲያረጉ ብዙ ጊዜ ነጭ ጤፍ ማኛ ለመግዛት ሲፈልጉ ጤፏን በመዛቂያ ይዝቁና ጥርሳቸው ላይ ይፈጯትና ያዩዋታል፣ ንጣቱ ማለት ነው። እና ደግሞ ቀጭ ቀጭ ያለው ጤፍና የሌለው አለ። በጣም ጥሩ ጤፍ የሚለየው በብዛት እናቶቻችን እንዳልኩሽ ያው በጥርስ በመንካት ነጭነቱ ይታወቃል። መጥፎነቱ ደግሞ ያው የታመቀ አለ፣ እንትኑ ሆኖ ወቅቱ ሳይሆንና ወቅቱ ብዙ ጊዜ ገበሬዎች አቆይተው የሚያመጡት ጤፎች አሉ። እምክ እምክ ማለት አለው። ለሚወደድበት ሰው ያው 25 ኪሎ ጤፍ አንድ የሚወደድበት ሰው ቢያስፈጭ 10 ኪሎ ሩዝ ቢጨምርበት እና ደግሞ ለአብሲት ደግሞ ያው ቢጨመርበት የምለው በቆሎ፣ ብዙዎቹ ቤት በቆሎ ተፈትጎ አብሲት ላይ ይጨምሩታል። አብሲት ብቻ አብሮ ማስፈጨት ከጤፍ ጋር ሳይሆን ለብቻው በቆሎ ተፈጭቶ፣ ሩዙ ግን ያው አንድ ላይ ነው የሚፈጨው። በቆሎ ደግሞ ለብቻው ተፈጭቶ አብሲት ይጣላል። ያው ባይጨመርበት ደግሞ የምንለው ጤፉን ብቻ ንጹሑን ብንበላ፣ አብሽ አስፈጭተን ብንበላው ያው ብሉኝ ብሉኝ የሚላን፣ በዛ ላይም ደግሞ ያው ንጹህ ነገር ነው የምንበላው። ያ ግን የማድረቅ ባህሪ ያለው፣ አሁን ሩዝ በባህሪው እንጀራ ጋግረሽ በሶስተኛው ቀን ይደርቃል። ጤፍ ብቻ ግን ሲሆን እንደለሰለሰ እንጨርሰዋለን በልተን፣ እንደዛ ነው። ማሽላም ያው ቢጨመርበት ቢባል ነጭ ማሽላ ግን የማድረቅ ባህሪ ያለው ሁሉ፣ ለምሳሌ አንድ ላይ ለማደባለቅ ያህል 15 ኪሎ ጤፍ ላይ 5 ኪሎ ነጭ ማሽላ ቢገባ፣ 2 ኪሎ ሩዝ ቢገባ ማለት ነው። ሰርገኛው ላይ በጣም የበለጠ የማንጣት ባህሪ ያለው ያነጣዋል። ጥቁሩ ላይ ደግሞ ፈገግ ማለት ያደርገዋል። ግን ጥቁሩ ያው ለብቻው ምን ጊዜም እንደ ልምዳችን ለብቻው ጥቁሩንም ብንበላው ጥቁር ላይ ምንም ባይገባ እና ብዙዎቹ ጥቁር ላይ ምንም አያስገቡም። ያው እንዳልኩሽ ሰርገኛ ላይ ነው ብዙ ነገሮች የሚገባው እና ያው ነጭ ማሽላ ይመረጣል። አዎ፣ ሲፈጭ መጠንቀቅ ያለብን አሁን በብዛት ጤፍ ባይልም ላም ባለ ሁኔታ ባይፈጭ፣ ትንሽ ሻከር ባለ ቢፈጭ አንድ አብሲቱን ያዝ ያደርገዋል፣ እንጀራውም እያማረ ይመጣል። ሁለተኛ በጣም ከላመ ደግሞ አብሲት አይችልም። ስንጥለው በጣም አቀዝቅዘን መጨመር አለብን ወይ በጣም መቆየት አለበት አብሲቱ መሬት ላይ ብረት ድስቱ ማለት ነው። ግን ሻከር ቢል ግን አብሲትን የመቋቋም ባህሪ ያለው፣ ትኩስ ነገርን የመቋቋም ባህሪ ያለው፣ በዛ ላይ ደግሞ እንጀራው በጣም ያምራል። ባይልም ነው የምለው እኔ። እንጀራ ስናቦካ መጀመሪያ የማቡኪያችንን ማለት ባሊውን በንጽህና ማጠብ አለብን። ቢነፋ ዱቄቱ ተነፍቶ ያው ሶስት ሳህን የምናቦካ ከሆነ ነፍተነው በእጃችንን ታጥበን በስርዓት አብኩተን ያው ውሃውን ዘለል አድርገን ማስቀመጥ ለቀረራ እንዲኖረው ይሄ መጠንቀቅ አለብን። ጥንቃቄው ለምትዩ፣ ሁለተኛ ነገር ደግሞ አብሲት ለምትዩ ነገር ደግሞ አሁን ሶስት ሳህን ካቦካን አንድ ከግማሽ የሚችልና የማይችል አለ እህል በተፈጥሮ አንድ ከግማሽ የጆግ ውሃ አድርገን ውሃው ሲፈላ በስርዓት በጥንቃቄ ጥንቃቄ በተሞላበት አብሲቱን ትተን ቀዝቀዝ አድርገን መጨመር እና የእንጀራ ላስቲካችንን ያው በስርዓት በንጽህና እንትን ማለት ነው ያለብን፣ ማቅረብ ነው ያለብን። አሁን ለምሳሌ 5 ኪሎ ጤፍ ካቦካን ሁለት ጆግ ውሃ ብናፈላ በቂ ነው። አቀዝቅዘን ብንጨምረው በቂ ነው። 5 ኪሎ ጤፍ እንደው ብናቦካ ያው ደግሞ አንድ አሁን ለምሳሌ አንድ 3 ኪሎ መጥነን ለቤተሰብ ካቦካን አንድ ከግማሽ ጆግ በቂ ነው አብሲት።
እንዳልኩሽ ያው በተፈጥሮ አብሲት የሚችል እህልና የማይችል አለ። በጣም ደግሞ አብሲት የሚፈልግ እህል አለ፣ የማይፈልግ አለ። የማይፈልግ ደግሞ ከሆነ እንጀራው በጣም እያማረ የሚመጣው ያው የማይፈልገው መጥነን አንድ ጆግ ብቻ መጣል ነው ያለብን። በዛም አቀዝቅዘን ውሃ አርከፍክፈን መጨመር ነው ያለብን። መብዛቱን የምናውቀው የመጀመሪያ ምጣዳችን ሰምቶ ስንጋግር እንጀራው አይኑ ጭልም እና የሆነ ከምጣድ አለመነሳት እንደ ማስቲካ የመለጠጥ ባህሪ ያለው፣ አብሲቱ ደግሞ አነስ ብሎ መካከለኛ ሲሆን እንጀራው አይኑ ፍክትክት ብሎ በጣም የሚያምርና ለስላሳ እንጀራ ይወጣው። አሁን ዛሬ እንጀራ መጋገር ከሆነ እኔ እንደ ትላንት ማታ ነው ላስቲኬን ማጠብ ያለብኝ፣ መሶቤን ፀሐይ ማስመታት አለብኝ። ከዛም በዘለለ መልኩ ደግሞ እንጀራ ስታወጪ የተለያየ ሰፌድ ላይ ነው ማስቀመጥ ያለብሽ። ወዲያው ከደራረብሽው የመሻገት ባህሪ ያለው እና ደግሞ ቀረራ የሚባል ነገር ቀረራውን በጣም ማስኬድ የለብሽም። የመሻገት ባህሪ ያለው በጣም ካስኬድሽው የመሻገት ባህሪ ያለው። ቀረራውን ውሃ ቀይረሽ በሶስት በሶስት ቀን እየቀየርሽ ካስቀመጥሽና በንጽህና ከያዝሽው አይሻግትም። ውሃ በነካ እጅሽ እንጀራን አለመንካት። ሰፌድ ላይ ደግሞ ያው ሰፌድ እንዳወጣሽ ወደ መሶብሽ መደራረብ ሳይሆን ንፋስ እንዲያገኘው አድርገሽ ካስቀመጥሽው የመሻገት ባህሪ የለውም።